ጤና ይስጥልን የዛሬ አበባዎች እና ውድ የፕሮግራማችን ተከታታዮች እንዴት ናችሁ? የክረምት ወቅት ወደ መጠናቀቂያው ሲቃረብ አንስቶ የዓመቱ የመጀመሪያ ወራት ጋራና ሸንተረሩ አረንጓዴ ከመልበሱ ባሻገር የተለየ ሕብር የሚፈጥረው አደይ አበባ የኢትዮጵያ አዲስ ዓመት አብሳሪ ነው። በበርካታ ኢትዮጵያውያን ዘንድ አደይ አበባ የአዲስ ዓመት አብሳሪ፣ የመስከረም ወር መለያ ተደርጎም ይወሰዳል። ለበርካቶች የመስከረም ወር የመስቀል ደመራና አዲስ ዓመት ከአደይ አበባ ውበትና መዓዛ ጋር በጥብቅ የተቆራኙ ናቸው። እንዲያውም አደይ አበባ በኢትዮጵያ ብቻ የሚገኝ እጽዋት የኢትዮጵያውያን ብቻ መለያ የሆነ ያህል ጠንካራ የስሜት ትስስር ተፈጥሯል። በእርግጥ አደይ አበባ በኢትዮጵያ ብቻ ነው የሚበቅለው? ለምን በአዲስ ዓመት? ሳይንሱስ ምን ይላል?
የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም መጥቶ እንዴት ልረፍ።
በአዲስ አበባ ዩኒቨርሲቲ ብዝሃ ሕይወት ትምህርት ክፍል መምህርና ተመራማሪ ፕሮፌሰር ሰብስቤ ደምሰው በአማርኛ አደይ አበባ ወይም የመስቀል አበባ፣ በኦሮምኛ ኬሎ፣ በትግርኛ ደግሞ ገልገለ መስቀል ተብለው የሚጠራው የእጽዋት አይነቶች የሳይንስ መጠሪያቸው Bidens እንደሚባሉ ያስረዳሉ። የእነዚህ እጽዋት ቤተሰቦችም Asteraceae ወይም Compositae ይባላል። ተመራማሪው እንደሚሉት በኢትዮጵያ 20 የሚሆኑ የ Bidens ዝርያዎች አሉ። ከነዚህ መካከል Bidens microptera፣ Bidens pastinaria እና Bidens pachyphylla የተባሉ ዝርያዎች ብርቅዬና ሰፊ ስርጭት ያላቸው ናቸው። እነዚህን ሶስት ዝርያዎች በደንብ ቀረብ ብለው ካላዩቸው ወይም በጥናት ካልተለዩ በስተቀር ለእይታ የመመሳሰል ባህሪ አላቸው ይላሉ ፕሮፌሰሩ። እንደ ተመራማሪው ከሆነ Bidens microptera የሚባለው ዝርያ የሚገኘው በኢትዮጵያ ብቻ ነው። በተለያዩ የሀገሪቱ ክፍሎችም ይበቅላል። Macroptera የተባለው ዘሩ ክንፍ የመሰለ ትንሽ ነገር ስላለው ነው። ዝርያው መለየት የሚቻለው ይህንኑ ክንፍ በማየት ነው። በኢትዮጵያ ብቻ የሚገኘው Bidens microptera ነው የተባለው። Bidens pastinaria የተባለው ዝርያ ደግሞ ከኢትዮጵያ ውጪ ሱዳን ውስጥም ስለሚበቅል እንጂ እርሱም ቢሆን ሌላ ሀገር ውስጥ አይገኝም። በመሆኑም macroptera በኢትዮጵያ ብቻ ስለሚገኝ ብርቅዬ ሲባል፣ pastinaria ደግሞ በኢትዮጵያና በጎረቤት ሱዳን ስለሚገኝ የቅርብ ብርቅዬ እንደሚባል ፕሮፌሰር ሰብስቤ ያስረዳሉ። Bidens pachyphylla የተባለው ዝርያ ግን በአፍሪካ ውስጥ በብዛት ይገኛል። በኢትዮጵያ ብቻ የሚገኘው አደይ አበባ Bidens microptera በዓለም እጽዋቶች መዝገብ ውስጥ አይስፈር እንጂ በአዲስ አበባ ዩኒቨርሲቲ በተዘጋጀው የመጤዎችና ሀገር በቀል እጽዋቶችን መረጃ የያዘ ጥራዝ ውስጥ ተመዝግቦ እንደሚገኝ ፕሮፌሰር ሰብስቤ ገልጸዋል።
ልረፍ። የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም መጥቶ እንዴት ልረፍ።
ቀጠሮ አለብኝ የማል
ከሀያዎቹ የ Bidens ዝርያዎች መካከል አንዱ Bidens pilosa ይባላል። ይህ የአደይ አበባ ዝርያ ቀለሙ ነጭ ነው። የሚበቅለው ግን ቢጫ አደይ አበባ በሚበቅልበት ወራት ነው። በተለምዶ የሰይጣን መርፌ ይባላል። የሰይጣን መርፌ የተባለው ጫፉ ላይ እሾህ መሳይ ነገር ስላለውና በቀላሉ ስለሚጣበቅ ነው ይላሉ ፕሮፌሰር ሰብስቤ።
ልረፍ። የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም መጥቶ እንዴት ልረፍ።
ቀጠሮ አለብኝ የማል
ፕሮፌሰር ሰብስቤ እንደሚሉት ኑግ፣ ሱፍና ግራዋ የአደይ አበባ ቤተሰብ አባላት ናቸው። ሁሉም የሚገኙት Asteraceae በሚባል የእጽዋት ቤተሰብ ውስጥ ነው። እነዚህ የቤተሰብ አባላት በብዛት የሚገኙትና የሚስፋፉት ብዛት ያላቸው ዘሮችን ስለሚያፈሩ ነው። ዓይን የሚስበውም የተለያዩ ዝርያዎች ብዙ ዘሮች ኖሯቸው በአንድ ላይ ሲያበቡ ስለሚሆኑም ነው። ከዚህም ባሻገር የየአካባቢው ባህል እንዲሁም ሃይማኖታዊ በዓላት ይበልጥ እንዲጎሉ አድርጓቸዋል። እነዚህ ብቻ ሳይሆኑ እያንዳንዱ እጽዋት ቤተሰብ አለው የሚሉት ፕሮፌሰሩ እነዚህ ዝርያዎች በዓለም አቀፍ ደረጃ ብዙ ቁጥር ያላቸው ናቸው ይላሉ። እንደ ተመራማሪው ከሆነ በቁጥር ምናልባትም የአተር ዝርያዎች ቢበልጧቸው ነው። አደይ አበባ የመስከረም ጌጥ ነው። በተለይ በገጠር አካባቢ የሚኖሩ ታዳጊዎች ይህን ወቅት የሚቦርቁበት ነው። በአረንጓዴ የተሸፈነው ለምለም ሜዳ በአደይ አበባ ተቀይጦ አንዳች ውበትን ያላብሳል። ወደ መስክ ወርዶም አደይ አበባን መልቀም የተለመደ ነው። ከቅርብ ጊዜ ወዲህ ደግሞ በከተሞች አካባቢ አደይ አበባ በቀሚስና በካናቴራ ላይ ታትሞ አሊያም ተጠልፎ እስከ መቸብቸብ ደርሷል። አደይ አበባ ውበት ብቻ አይደለም፣ የዕለት ጉርስም ይሆናል። እናቶች፣ ወጣቶች ኑሯቸውን ለመደገፍ ከቄጤማ ጋር ቀላቅለው ይሸጡታል። የመስቀል በዓል ላይ ደመራውን ከሚያስውቡት አንዱ አደይ አበባ ነው። ጫፉ ላይ ከቄጤማው ጋር ይታሰራል። ከደመራው ስርም ይጎዘጎዛል። በኦሮሞ ማህበረሰብ ዘንድ በድምቀት በሚከበረው የኢሬቻ ክብረ በዓልም የክብረ በዓሉ ታዳሚዎች ወደ በዓሉ የሚያመሩት አደይ አበባና እርጥብ ሳር በእጃቸው ይዘው ነው።
በተፈጥሮ በለመለመውና ሳርና በፈካው አበባ ፈጣሪያቸውን ያመሰግኑበታል። ልምላሜና በጎ ምኞታቸውንም ይገልጹበታል። አደይ አበባ በአንዳንድ አካባቢዎች በነሐሴ ወር መገባደጃ ጀምሮ ጳጉሜን ይዞ በየጫካውና በየጥሻው ብቅ ብቅ ማለት ይጀምራል። መስከረም 1 ብሎ ከጀመረ በኋላ እስከ ህዳር ድረስ ግን መስኩ፣ ተራራው፣ ሜዳው በዚሁ አበባ ያሸበርቃል። ቢበዛ ከ3 ወራት በኋላ ግን አደይ አበባ ማግኘት ዘበት ነው። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ እንዳለው ገጣሚ።
ልረፍ። የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም መጥቶ እንዴት ልረፍ?
ቀጠሮ አለብኝ የማልቀርበት
አደይ አበባ ከምትፈ
ፕሮፌሰር ሰብስቤ የአደይ አበባንና የመስከረምን ቀጠሮ የሚያመሳስሉት ከሰዓት ጋር ነው። ማታ ተኝተን ጠዋት እንድንነቃ ሰዓት እንሞላለን። ልክ እንደዚያው እጽዋትም የራሳቸውን ጉዳዮች ከተሳካላቸው የሚፈልጉትን ያህል ዝናብና ፀሐይ ካገኙ አሁን ነው የምታብቡት በሚል ውስጣዊ ግፊት ያብባሉ። ይህም biological clock በመባል ይታወቃል። አበቦቹ ምንም እንኳን ማበቢያ ጊዜያቸው አዲስ ዓመትን ተንተርሶ ቢሆንም እንዲያብቡ የሚያደርጋቸው ግን ውስጣዊ ባህሪያቸው እንደሆነ ፕሮፌሰሩ ተናግረዋል። ግንዳቸው ጠንከር ያላሉት የአደይ አበባ ዝርያ አይነቶች ለማበብና ለማፍራት ባላቸው ተፈጥሯዊ ሂደት አንድ ዓመት ይቆያሉ ይላሉ ፕሮፌሰር ሰብስቤ። ከዚያም ለውስን ጊዜያት አብበው ይሞታሉ። ይሞታሉ ሲባል ይጠፋሉ ማለት ሳይሆን ዘራቸው መሬት ውስጥ ይገባል ማለት ነው።
ልረፍ። የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም መጥቶ እንዴት ልረፍ?
ቀጠሮ አለብኝ የማል
ፕሮፌሰር ሰብስቤ እንደሚሉት አደይ አበባ መሀል ላይ ያለው ፍሬ የእሾህነት ባህሪ ስላለውና በብዛት ስለሚመረት በቀላሉ መሬት ውስጥ ለመግባት ያስችለዋል። መሬት ውስጥ ሲቆይ ልክ ጉንዳን ለክረምት ምግብ እንደሚሰበስበው ሁሉ አደይ አበባም ለዘር የሚበቃው ምግብ ይዞ ይቆያል። አመቺ ሁኔታ ሲያገኝ ዝናብ ሲዘንብ፣ ከዚያም ፀሐይ ሲወጣ አሁን ነው ማበብ ያለብህ የሚል የተፈጥሮ ግፊት ይገፋፋዋል። ይህ የተፈጥሮ ባህሪያቸው ነው ይላሉ ፕሮፌሰሩ። አደይ አበባ ዓመቱን ሁሉ ማበብ ይችላል የሚሉት ተመራማሪው የመስከረም ወር ግን ለእነዚህ ዝርያዎች ይበልጥ አመቺ ነው ይላሉ። አደይ አበባን ልዩ የሚያደርገውም ከኢትዮጵያ አዲስ ዓመትና ተከታትለው ከሚመጡ በዓላት ጋር መገናኘቱ ነው አደይ አበባና የዘመን መለወጫ መገጣጠም የአጋጣሚ ጉዳይ ነው ብለዋል ተመራማሪው።
ልረፍ። የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም መጥቶ እንዴት ልረፍ?
ቀጠሮ አለብኝ የማል
ተመራማሪው እንደሚሉት አደይ አበባ በአብዛኛው የኢትዮጵያ ክፍል ይበቅላል። ይሁን እንጂ በመሬት አቀማመጥ ከፍታና ዝቅታ መጠኑና ቆይታው ሊለያይ ይችላል። በኢትዮጵያ ብቻ የሚገኘው Bidens microptera በብዛት የሚገኘው ከመሬት ወለል በላይ ከ2000 እስከ 3600 ሜትር ከፍታ ባሉ ደጋማ አካባቢዎች እንደሆነ ተመራማሪው አስረድተዋል። ከ1750 ሜትር በታች ባሉ አካባቢዎች ግን አይበቅልም። የእጽዋት ስርጭት ከመሬት ወለል በላይ ባለ ከፍታ ይወሰናል የሚሉት ፕሮፌሰር ሰብስቤ አደይ አበባ በትግራይ፣ በአዲስ አበባ፣ ደብረ ማርቆስ፣ ሐረር፣ ደሴ፣ ወለጋ፣ ነቀምት፣ ጅግጅጋ እና ሌሎች ከፍተኛ ቦታዎች ላይ ይበቅላል ይላሉ። ለምሳሌ አፋር ውስጥ ከፍተኛ ተራራ ላይ ሊገኝ ይችላል። ወደ ዳሎል ወረድ ሲባል ግን ሊገኝ አይችልም ሲሉም ያስረዳሉ።
ልረፍ። የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም መጥቶ እንዴት ልረፍ?
ቀጠሮ አለብኝ የማል
አደይ አበባ ውበቱ ለስነ ምህዳሩ፣ ለሃይማኖታዊና ባህላዊ ክብረ በዓላት ያለው አስተዋጽኦ ራሱን የቻለ እሴት ነው ይላሉ ፕሮፌሰር ሰብስቤ። ከዚህ ባሻገር ግን የመድኃኒትነት ባህሪ ያላቸው የአደይ አበባዎች ዝርያዎች እንዳሉም ተናግረዋል። በተለምዶ የሰይጣን መርፌ ተብሎ የሚጠራውም የአደይ አበባ አይነት በባሌ አካባቢ ሰው በእባብ ሲነደፍ በባህላዊ እውቀት ለመድኃኒትነት እንደሚጠቀሙበትም ምሳሌ አጣቅሰዋል። ምንም እንኳን በተፈጥሮ የተሰጠን ጸጋና በረከት በገንዘብና አገልግሎት መመዘን ብቻ ተገቢ ባይሆንም ኬሚካላዊ የሆነ ባህሪያቸውን አልሰራንባቸውም እንጂ ቀለሙን ቢመረመር ማቅለም የሚችል ይመስለኛል ይላሉ ተመራማሪው። አንዳንድ ጥናቶች የአደይ አበባ ለስኳር በሽታና ለጭንቅላት ካንሰር ሕክምና መዋል እንደሚችሉ ይጠቁማሉ። ኢኮኦፒያ የተባለ በኢትዮጵያ ያለ ድርጅትም ከአደይ አበባ የተሰራ የውበት መጠበቂያ ክሬም ለገበያ እንዳበቃ መዘገቡ ይታወሳል።
ልረፍ። የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም መጥቶ እንዴት ልረፍ?
ቀጠሮ አለብኝ የማል
ኢትዮጵያ እንደ አደይ አበባ መጠሪያ የሆኑ ብርቅዬ እጽዋቶች እንዳሏት የሚናገሩት ፕሮፌሰር ሰብስቤ፣ ልክ እንደ ብርቅዬ እንስሳት ሁሉ እነዚህን እጽዋት ለመጠበቅና ለማክበር አንዱ ዝርያ ተመርጦ አገራዊ አበባ ቢደረግ የሚል ምክረ ሀሳብም ሰጥተዋል።